ሰላም guys፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ። ምን ተፈጥሮ ነው እናንተዬ? አጀብ አጀብ! ይሄኔ እናንተ ይሄን ፎቶ ስትዘቀዝቁ ስትዘቀዝቁ ማለት ነው በእኛ ምክንያት ነው ብሎ ዩቲዩብ እናቆማለን እንዳይሉ ብቻ ነው የፈራሁት። እና ምን ተፈጠረ? ሀይሚዬ የኔ ውድ ተጠምጥመሽበታል። እሳ ምን ነው ወደ ቡታጅራ ሊሄድ ይሆናል ወይ ብሩክ ጥሏት። ፈጣሪ ወይ ትዕግስቱን ስጠኝ ጌታዬ ሆይ አደራህ፣ እንደባለፈው ያለ ጸብ እንዳይፈጠር። ወይ ጉድ ወይ ጉድ! ሳንጠግባቸው ደግሞ ጸብ ሊጀምሩብን ብቻ እንዳይሆን። ለማንኛውም የዩቲዩብ ስራ ሊሆን ይችላል፣ ግን ምን እንደተፈጠረ I don't know። ብቻ ሀይሚ በጣም የከፋት ትመስላለች እና ቁዝም ቁዝምዝም ብለዋል። ምናልባት ብሩኬ ጥሏት ቡታጅራ ሊሄድ እየተሰናበታት ይሆን? ሌላ ችግር ተፈጥሮ ይሁን I don't know። ብቻ ግራ ነው የሚያጋባው። ፈጣሪ ብቻ ጸሎት አድርጉ መጥፎ ነገር እንዳይፈጠር ማለት ነው። ምክንያቱም አሁን ታረቁ ብለን እኛ እያጨበጨብን እነዚህ እንዲለያዩ የሚፈልጉት ሰዎች የበለጠ ደስ ስለሚላቸው እና የኔ ውድ የኔ ሚጢጥዬ ምንድን ነው እንደዚህ መጠምጠም? እኔ ቸኮሌት አይ ትክክለኛ ባልና ሚስት እኮ ናቸው። አይ ፈጣሪ ሆይ ምንድን ነው የተፈጠረው? ባካችሁ መላበሉን። እኔ እኮ ልፈነዳ ነው። እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ። እናንተ ደህና እንደሆናችሁ ባለሙሉ ተስፋ ነኝ። ዘው ዘው ስል ዩቲዩብ ላይ ሀይሚና ብሩክ እንደዚህ ቁዝም ብሎ አገኘዋቸው። እኔ ቁዝም ልበልልሽ የኔ ውድ የኔ ቆንጆ ማለት ነው። አይ እናንተ ፍክት ድምቅ ስትሉ ነው ዩቲዩብ ራሱ የሚሞቀው። ግን ለአለማዘን አይቻልም። የምሬ ነው። እንደዚህ ፎቷቸውን እያደረጋችሁ እኔ በፎቷቸው ራሱ ነው ተናደዋል ብዬ ማስበው። ምክንያቱም በቃ በሀይሚ ምክንያት ቤተሰቦቿ፣ በብሩክ ምክንያት ቤተሰቦች፣ በቃ በእኔ ምክንያት ቤተሰቦች ለምን በአብዛኛውን ጊዜ ብሩክ ምንም አይሰማኝም፣ ምንም እናንተ የፈለጋችሁትን ብታደርጉ ለእኔ ምንም አይደለም ይላል። ግን ለእኛ ይምሰል ነው እንጂ ውስጡን አይሰማው ማለት አይደለም። ማንም ሰው ይሰማዋል እናቱ እንደዛ ስትሆንበት በሱ ምክንያት። ሲቀጥል ደግሞ ብዙ ሰዎች ሀይሚ ነች ገረድ ሰራተኛ የመጣሽበትን ረሳሽ፣ ብሩክን እናቱን ብዙ ነገር እያላችኋት ነው እያየውም ስለሆነ ማለት ነው። እና እንደዛ አይባልም፣ ማርያምን አይባልም። ማንም ሰው ድሃ ነበረ። በቃ ማናችንም ምስኪን ነበርን። ሁላችንም ገጠር ጭቃ ቡክተን እበት ለቅልቀን ያደግነው። ገባችሁ? ሁልሽም ማዳም ቤት ያለ ሸቃላ ይሄ ነበር ስራሽ። So እናንተ ሽንት ቤት እየወለወልሽ እያጠብሽ እያንዳንድሽ ማለት ነው። ይህ ብሩክ እናት እንሸሮ ትቆላ ነበር። እሳይ እንዴ ሰርቶ መለወጥ እኮ ልጇን ለልጆቿ መስዋዕት የከፈለች ምርጥዬ ደግሞ ደስ ስትል ስታምር የብሩክ እናት ማለት ነው። ዝም ያለች ሰው አትገለፍጥ፣ ምን አትል፣ አትቅለበልብ እንደሌለው ሰው ማለት ነው። ይኙ አትልና በፈጣሪ ስም እንደዚህ አይደረግም። ማርያምን እንደ ስትሉት በጣም ይሰማል። ባለፈው ራሱ የሆነ ስድብ ተሰድቦ በጣም ነበር የተሰማው። ሲቀጥል ሀይሚን ራሱ እች ገረድ ሰራተኛ ነበረች እኮ ከዛ ወጥተሽ አሁን ደግሞ ጠገብሽ ምናምን በቃ ብዙ ነገር እያላችኋት ነበር። የምር ይሄ በጣም የሚያሸማቅቀው በቃ የእነሱን የሚያሸማቅቅ ነገር ሁሌ እየለጠፋችሁ እነሱ ምን አደረጉ? እነሱ በሰሩ በተቀየረው እኛንም በእነሱ ዘና እንድንል አደረጉን። ቲክቶክ በእነሱ ነው የሚደምቀው፣ ዩቲዩብ በእነሱ ነው የሚደምቀው። እና እናንተ ምን ሆናችሁ ነው ግን? በፈጣሪ በኢየሱስ ክርስቶስ ማርያምን ሰው ማለት ምን አይነት ምቀኛና ሰይጣን እንደሆነ ማለት ነው። ይህን እኮ እናንተ በጻፋችሁት በዛ በዛ ነገር አዝነው ሊሆን ይችላል፣ መልስ ሊሰጡ ይሆናል። እንግዲህ ይህን ሁሉ ነገር አይቶ ዝም አይኔ ራሱ ማታ በጣም ነው በቃ የተሰማኝ ማለት ነው። እንደዚህ ሀይሚን እንደዛ ሲያደርጓት በዛ ሲሄድ የብሩክ እናት ተዘቅዝቃ ፎቶ እንዳልሆኑ በዛ ሲሄድ ሀይሚ የሀይሚ ቤተሰቦች እንደዛ ብለው እና እኔ እውነት ለመናገር እናንተ አድናቂ ምናምን ከሆናችሁ ጥንቅር ብሎ ይቅር። አድናቂ ባይኖረኝስ ባትወዱኝስ እንዴ ምን ሆናችኋል? ይሄ እናንተ መበሳሸቂያ የእነሱ ቤተሰቦች ናቸው እንዴ? ከተበሻሸቃችሁ እርስ በርሳችሁ ተበሻሸቁ። እርግጠኛ ነኝ የሆነ ጊዜ ራሱ እንደዚህ ብሩክ ከሆነች ሴት ጋር ሰርቶ ከዛ በኋላ ሀይሚና ብሩክ እንደዚህ በጣም ቁዝም የሚል ፎቶ post አድርገው ከዛ ማታ ሀይሚ ብሩክን አትንኩብኝ፣ በቃ እሱ ከፈለገው ሰው ጋር ቢሰራም በቃ እሱን አትንኩት፣ እሱን ካልነካችሁት እኔ ደስ ይለኛል ምናምን የሚል መልስ ሰጠ ነበር። So ምናልባት እናንተ በምትፖስቱት በምትጽፉት ይሆናል እንደዚህ ያዘኑት እንጂ እነሱ ጋር ምንም የተፈጠረ ነገር ይኖራል ብዬ አላስብም። ምክንያቱም ማታ ሰላም ነበሩ እንዳያችሁት፣ ቅዱስ ቤት አሪፍ ቪዲዮ ሰርተውልን ከዛ በኋላ ነው የሄዱት። እንደውም ከመሸ ነው post የተደረገው። So እነሱ ምንም ሆነዋል ብዬ አላስብም። ይመስለኛል ለተመልካች መልስ ሊሰጡ ነው ሁለታቸውም እና ሁለታቸው አንድ ሆነው በሰላም በፍቅር አሪፍ አሪፍ ቪዲዮ እየሰሩልን የነበሩትን ልጆች ደስታቸውን የምትነጥቁ ሰዎች እኔ እንጃ ብቻ ቅናታም ቅንቅናም ብያቸዋለሁ።
እነሱ ለሰሩ፣ እነሱ ለተቀየሩ ያለፈ ታሪክ እያመጣችሁ ማንም ሰው ታሪክ አለው፣ ያለፈ ታሪክ አለው። ችግርን ሳያይ ያለፈ ሰው ይኖራል ብዬ አላስብም። ሁላችንም ችግርን አይተናል። ሰው ችግርን ስላየን ነው ችግራችን ለመጋፈጥ ወደ ሀገር የወጣ ነው። ሁላችሁም ደግሞ ስደት ነው ያላችሁ። ስደት ሆናችሁ እነሱ ኢትዮጵያ ሆነው ከኛ በላይ ነው የሚያገኙት። ጎበዝ ናቸው በመስራታቸው በመቀየራቸው። መናደድ ማለት በጣም ያናድዳል። እነሱ ብቻ ሳይሆን የተቀየሩት ብዙ ሰው ቀይረዋል። ገባችሁ? ብዙ ሰው ነው የቀየሩት። እነሱ ለስንት ሰው ቻናል ከፍተው ሰጥተዋል። እነሱ ስንት ሰው አበረታተዋል። እነሱ ለስንት ሰው ሞራል ሆነዋል። እነሱን እያዩ ስንት ሰው YouTuber ሆነዋል። እንዴ ማርያምን እንደዚህማ አይደረግም። በጣም ነው የሚያሳፍረው ማለት ነው። ምቀኝነት፣ ሰው የሚበላው እንጀራ ላይ አመድ መነስነስ በጣም ነው የሚያስጠላው። እና ማንም ሰው ቤተሰቡ ሲነካበት አይወድም። ብሩክ ደግሞ እናቱን እንዴት እንደሚወዳት ታውቃላችሁ። ሀይሚ ለቤተሰቦቿ ያላትን ክብር ታውቃላችሁ ሁላችሁም ማለት ነው። እና እንደዚህ ባታደርጉ አሪፍ ነው። ሲቀጥል የብሩክ እናት ተዘቀዘቀች ማለት ሀይሚን ነው የሚነኳት። እኔ በዚህ ነገር ላይ ጧትም አውርቼበታለሁ። ግን እንደዚህ ትክዝ ብለው ሳያቸው ጭንቅላቴ ላይ የመጣው ይሄ ነው። በቃ ማታ ያ ሁሉ ነገር እየጻፋችሁ እነሱን mention የምታደርጓቸው ሰዎች አላችሁ እንዲያዩት። እነሱ block ቢያደርጉ አንዷን አንዷ mention ታደርግና ታሳያቸዋለች። So እንደዚህ እያደረጋችሁ እየጻፋችሁ እነሱ አለመሸማቀቅ፣ አለመናደድ፣ አለማዘን አይችሉም። በጣም ነው የሚያናድደው እውነት ለመናገር ቤተሰብ እንደዚህ ሲነካና እንግዲህ በዚህ ተናደው ይሆን መልስ ሊሰጡን ምናልባት። ከዛ ውጭ ደግሞ ብሩኬ ወይም ደግሞ ሀይሚን ቡታጅራ ስቷት ሊሄድ ይሆናል ብዬ አስባለሁ። እንግዲህ ባለፈው ሊሄድ ነው ብሏት ነበረ። So ዛሬ እንግዲህ ትቼሽ እሄዳለሁ ሊላት ይሁን እንግዲህ ብቻ የሆነ ዛሬ ስንት ቀን ነው ግን? 28። አዲስ ድራማ ምናልባት ተመካክረው ሊጀምሩብን እንዳይሆን ብቻ ጨጓራችን ላይ ሊጡት እና ሰሞኑን አሪፍ ላይ እየሰሩ ነበር። ግን እንደዚህ ሲሰሩ ብዙ ምቀኞች፣ ሸረኞች በጣም እየተናደዳችሁ ነበረ። በጣም በቃ አንድ ላይ ስለመጡ ተናዳችኋል። በቃ እንዲለያዩ እንዲጣሉ የምትፈልጉ፣ በነገራችን ላይ እንደዚህ ስትፈልጉ እነሱ የበለጠ ፍቅራቸውን ያጠነክራሉ። በቃ የበለጠ ቅርበታቸው ይጠነክራል። ምክንያቱም ሰው እንድንለያይ ከፈለገማ እኛ ምን ላይ እልህ ራሱ እልህ ሊይዛቸውም ይችላል። ሰው እንግዲህ ዛሬ እንደዚህ ቆዝሞ ስለመጡ ደስ አይበላችሁ። እውነቱን ስናይ ማታ ሲመጡ ነው እንግዲህ reality ውን የምናውቀው። እኔ ግን ሲመስለኝ ቲክቶክ ላይ በምታደርጉት እናንተ አድናቂ ብላችሁ እርስ በርሳችሁ በምትበሻሸቁት ነው እርግጠኛ ነኝ እንደዚህ ያዘኑትና ለእናንተ መልስ ሊሰጧችሁ ሊሆን ይችላል። ከዛ ውጭ ደግሞ በራሳቸው ጉዳይም ሊሆን ይችላል። በእርግጥ አንዳንዴ ብሩክ እንደሚለው ምንም አይመስለኝም የፈለገ ግን ብዙ ጊዜ መልስ ሲሰጥ አይቼው አውቃለሁ። ምንም ባይመስለው ኑሮ መልስ አይሰጣችሁም። ግን እሱ ምንም ያልመሰለው ለመምሰል ይሞክራል እንጂ እናቱ እንደዚህ ሆና ምንም አይመስለውም አይባልም። ምክንያቱም እናት ናት። እናት እንደዚህ ሆና ምንም አይመስለውም ለማለት ትንሽ ይከብዳል። So ብሩክ እንግዲህ መልስ ሊሰጥም ይሆናል። ከዛ ውጭ ሀይሚን ጥሏት ሊሆን ይችላል ቡታጅራ። ከዛ ውጭ ደግሞ በመሀላቸው እንግዲህ ሰሞኑን ብቻቸውን እየሰሩ አሪፍ አሪፍ ቪዲዮ እያመጡልን ነበር። ነገር ግን የሆነ ሰው በመሀላቸውም ገብቶ ሊሆን ይችላል። ግን እንደዚህ ተጣልተው አይመስለኝም። ሁለታቸውንም የሆነ የሰበራቸው ያሳዘናቸው ነገር ያለ ይመስላል ፎቶ ላይ እንደምናየው እንጂ የተጣላ ሰው አይመስሉም። እንግዲህ እንደዚህ አታድርጉ ለማለት የሚል መልስ ሊሰጡ ይመስለኛል ለተመልካች ማለት ነው። Audience ኦቻቸው አንዳንዶች እንዲሁ እየተበሻሸቁ ፎቶ ሲን የሚ post ቱ እና የኔ ወዶች አትዘኑ እንዴ፣ ፈታ በሉ የኔ ማሮች። ፈጣሪ ሆይ እናንተ እንደዚህ ከቆዘማችሁ ታዲያ ማታ ማታ በማን የምንዝናን ነው? ድብርት እኮ ነው የሚወርስን ጭንቅላታችን። ኧረ በእናታችሁ ተው፣ የእውነት ተው እንጂ እንዴ ስራችን። አንድ ሰሞን እንደዛ ስትጣሉ እኔ በቃ በጣም ነበር የደበረኝ። በፊት ፍቅርና ፏር ነበሩ ፈታ እያሉ የሚያስቁ የሚያዝናኑኝ። አሁን ግን በቃ እነ ሀይሚና ብሩክ ነበሩ። አሁን በቃ እነሱም ደግሞ ሌላ የሚያሳዝን ነገር ሊጀምሩ ይመስለኛል። ሌላ ስለ ማርክ ቤዛ ሳላወራችሁ፣ ቤዛ እኮ ተሞሸረች እናንተ። Oh my goodness, oh my God። እኔ ግን ቤዛ ትመቸኛለች የምር። እኔ ሴት ልጅ ራሷን ስታከብር እንዴት ደስ እንደምትለኝ። ምክንያቱም ማርክን እንዴት እንዳለፋቸው አይታችኋላ። በጣም ነበር ያለፋቸው እና እንግዲህ በመጨረሻ ቀለበት ነው አይደለም ማስታወቂያ እየሰራች ነው። ግን ደስ ትለኛለች ይች ልጅ ማለት ነው፣ ትመቸኛለች። በቃ ለራሷ ያላት ክብር ምናምን ደስ ይለኛል። የእውነት እየሰሩት ከሆነ፣ የውሸት ካልሆነ እንደዚህ ሲበሻሸቁ የነበረው በጣም ብዙ ጊዜ ነበር ያለፋችው፣ በጣም ነበር የፈተነችው ምናምን እንደ ሴት ተጎትታ ምናምን አልገባችም እና ቸኮሌቷ እንግዲህ ዛሬ እንደዚህ አምሮባት መታለች። ማስታወቂያ ይመስለኛል እየሰራች ያለችው እንጂ ሌላ ነገር አይመስልም።